ልቀቃት። እኔ እኮ አሁን እንደምታይኝ በጣም ደህና ነኝ። ደግሞ አታያትም እንዴ? ቤዛም እኮ ልቀቃት እያለች ለእሷ እየተከላከለችላት ነው።
ዝም በይ! ሁላችሁም ዝም በሉ። አንቺ ሴጣን እንዴት እህቴ እጅሽን ታነሻለሽ? ማነው ድፍረቱን የሰጠሽ?
እኔ ምንም አላደረኳትም።
ደግሞ ነግሬሽ ነበር፣ ማንም የለ አትይ ብዬሽ ነበር።
እናቱ እባክህ ልቀቃት! ትንፋሽ እያጠራት እኮ ነው። እባክህ አንድ ነገር ትሆንብሃለች። እባክህ እናቱ ልቀቃት፣ ልቀቃት!
ዞር በይ!
ወይኔ እህቴ እባክሽ ተነሽ። ያላንቺ እኮ ማንም ቤዝ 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 እባክሽን ዓይንሽን ግለጪ። ቤዝ እባክሽን እባክሽን እንደዚህ አታድርጊ። ቤዝ ቤዝ እባክሽን ተነሽ እባክሽ።
ፈጣሪ ምንድን ነው ያደረኩት? ፈጣሪ ምንድን ነው ያደረኩት?
ተነሽ እባክሽን ተነሽ እባክሽ ቤዝ። በፍጹም እንደዚህ እንዲሆን አልፈለግኩም ነበረ። ቤዝ እባክሽ ተነሽ እባክሽን እባክሽን።
ፈጣሪ ምንድን ነው ያደረኩት?
በጣም የታመመ መሰለኝ።
አይ ልሄድ ነው። ለእናንተ መጀመሪያ ቁርስ ላቀራርብ ብዬ ነው።
አይ አትጨነቂ። አሁን ላይ የኔ ንግስት ሻል እያላት ስለሆነ ማቅረቡን እሷ ታቀርባለች። ልጅ የማይተካ ነገር ነው። አብሮሽ እያለ ነው መንከባከብ። ያለዛማ ምኑ እናት ሆንሽ? እንደ አንዳንዶቹ ወልዶ መጣል ይሆኑ።
ያፌት ምን እያደረግክ ነው? ምን አይነት ንግግር ነው የምትናገረው?
አልሰማሽኝም እንዴ? የኔ ንግስት ልድገመው? ይገርምሻል፣ እዚህ ምድራችን ላይ ብዙ አይነት አስመሳይ ሴቶች አሉ። አንዳንዶቹ ወልደው ሜዳ ላይ ይጥላሉ። አንዳንዶቹ ደግሞ በትዳራቸው ላይ ማግጠው ከሌላ ይወልዳሉ። ምን ነው የኔ ንግስት አመመሽ እንዴ?
ያፌት ምን ለማለት እየሞከርክ ነው?
የኔ ንግስት ምን ነው ያልኩትን አልሰማሽኝም እንዴ? ልድገሙ? ለነገሩ አንዳንድ ነገሮች አይደገምም። ቢሆንም ግን ለአንቺ ለውዷ ሚስቴ ስል ደግመዋለሁ። መቼም እርግጠኛ ነኝ ከመቀመጫሽ እንደዚህ አስፈንጥሮ ያስነሳሽ የኔ ንግግር አይደለም አይደል? ምን ነው ወይዘሮ ገነት ፈዘሽ ቀረሽ እኮ። በቁምሽ የተኛሽ ነው የምመስዪው። ፈልገሽው ነው?
አይ አልፈለኩትም።
ምንድን ነው ቆሽሿል እኮ። ሂጂና ቀይረሽ አምጪልኝ። ደግሞ ሰዓቱንም እንዳትረሺው እ? በሉ ደህና ዋሉ። በኋላ ስመጣ ደግሞ የቀሩትን ሴቶች ባህሪ እነግራችኋለሁ።
ወይኔ አምላኬ፣ ይህ የማይረባ እርግዝና አወቀብኝ እንዴ? ቆይ ምንድን ነው የማደርገው? ፈጣሪ ሆይ ምን ላድርግ? ምን ባደርግ ነው የሚሻለኝ? አምላኬ ሆይ እባክህን ከዚህ ጉድ አውጣኝ።
በሚያሳዝን ሁኔታ ያፌት ሁሉንም ነገር በቅኔ መልስ ሰጣቸው ማለት ነው። የሰሙት ነገር ግን ለእናትየዋ ለገኒ የሰጣት መልስ በጣም ከባድ ነው። ሁለተኛም ደግሞ ለኤፉዬ የሰጣት መልስ ቅኔ መልስ ምት የሚከብርም ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ለቤቱ አዲስ የሆናችሁ like፣ subscribe እያረጋችሁ የደወል ምልክቷን በመጫን ቤተሰብ የሆኑ፣ ለቤቱ ደግሞ ቤተሰብ የሆናችሁ like፣ share እያረጋችሁ አበረታቱ ማለት ነው። ዛሬ እንግዲህ ክፍል 117 ሐረግ ድራማ ተለቀቀ ማለት ነው። ሐረግ ድራማ ጓጊውና ልብ አንጠልጥል የሆነው ተከታታይ ድራማ ማለት ነው ፊልም። እንግዲህ እንደምታዩት ወደ 100 ወደ ኋላ መለስ ስንል ኤፉዬ ከናታን ጋር እየተዝናኑ ያለ እንግዲህ ደብዳቤ ጽፋለት የሄደችውም ደብዳቤው ሲያነበው የተገኘው ወደ ኋላ መለስ ስንል ወደ ክፍል 16 116 ማለት ነው። ዳጊ ታሞ እንዲሄዱ ነበረ እየተናገሩት እና ያን ደብዳቤ ሲያነበው የሚያው አሞታል ብለው ነበር እና የሄዱት። ሲመጡ ግን እሱ ውስጡን ፈገግ አድርጎ ከላይ ውስጡ ተቃጥሎ ከላይ ፈገግ ብሎ ነበረ በመናደድም በምንም የጠበቃቸው። እንግዲህ ዳጊ ታሞ ሆስፒታል ሄደን ነው ብዙ ብዙ ሲሉት ነበር እና እሱም እንግዲህ ነገ ሆስፒታል ጥሩ ሆስፒታል መሄድ አለበት ቤተሰብ አይደል እንዴ እያለ ሲላቸው ነበር አቁሞ። እነሱም በሚሰጣቸው መልስ በጣም ደስ ብሏቸው ነበረ። እሱ ግን በቅኔ ውሸቱን ነበረ። ሉሊት ግን የነገረችው መልስ ተጠራጥሯል፣ ናታን ተፈቷል የሚለውን መልስ ሲሰማ እሱ ጋር ሄዳ ነው የሚልም ጥርጣሬ አድሮበት ነበረ። ስለዚህ ልጅም ማርገዟንም ያውቃል። እንግዲህ እሱ ብዙ ሊል ፈልጓል። አይ በወሬ ያቆምኳችሁ እኮ ማለት ነው። ስለዚህ እናም በዚህ እንደዚህ እያለ በወሬ ያቆምኳችሁ እያለ ነበረ። እሱም ይሄንን ሲላቸው እሺ በቃ ልብሴን ቀይሬ ለምጣ ያለች ኤፉም እውነት መስሏት እናትየዋም እራት ገንዬም ላቅርብ ላዘጋጅ እያለች ነበርና በቃ ወይም እዚህ ይኑር እያላት ነበረ። ነገር ግን አቤል ምን አባቱ ሊሰራ ነው እዚህ የሚመጣው እሱ ሲለው አፈር አባክ ብላ እያለች ስትመልስለት ነበረ። ገንዬም ልጇን ሲናገርባት ማለት ነው። ከዛም እንግዲህ እነሱም ልብሷን ቀይራ ሳሎን መታለች። ሁለተኛም እንግዲህ ገንዬም መታ ነበረ። እንግዲህ መግቢያ ቪዲዮ ላይ እንዳያችሁት ማለት ነው። በጣም እሱ በቅኔና በእንትን መልስ ሲሰጣቸው ነበረ ማለት ነው። እንግዲህ ገንዬም መልሷን መልስ ልብስ አምጪ እያለ በጣም ሲያንገላታትም ነበርና በመሄድ አንድ ይሄን አምጪ አንድ ይሄን አምጪ እያለ ሲያመላልሳት ጃኬቱንም ምኑንም እያመጣ ይህ ኤፉን ልብም ሲሰብራት ነበረ። ምክንያቱም ክላሴ አንድም ሰው እንዳይገባ ስትላል ነበረ እንዴ ለምንድን ነው ስትለው፣ አይ ምንም ችግር የለው ቤተሰብ አይደለች እንዴ ያው የእናንተ የአንቺ ቤተሰብ የኔ ቤተሰብ ማለት ነው እያለ በውሸት ቅኔ እንትን ሲላቸው ነበረ። በዚህ ጊዜ እሷም ዝም ብላ ያልሆነ ቃል ሲንትን ሲል የሚነሳም የለም ብትገባም እያለ ብዙ ብዙ ሲላት ነበረ። ውስጧ እየተናደደ ይዛው ነበረ። ሁለተኛ እንግዲህ ወደ ፂ ጋ ስንሄድ ፂ ወደ ሉሊት ጋር እየገባይ ሉሊት እንግዲህ ተጸዳርታ መጸዳጃ ቤት ሆና ራሷን እያዘገጃጀች ነበረ። በዚያ አጋጣሚ እንግዲህ ሉሊት ጋር ፂ እየሮጠች ስትመጣባት ፂም እንግዲህ ዞር በይልኝ እዚህ ጋር ብዙ ትውስታ አለብኝ እያለች ነበረ ስትላት የነበረው። አንቺ በረሮ ምንድን ነው እንደዚህ እንትን የሚልሽ እንደዚህ እንትን ያልሽው እህቴ ጋር ሄዳለሁ እያለች ስትላት፣ ይሄንን ደግሞ ድራማሽ አንድ ቀን ያልቃል እያለች ስትፎክርባት ነበርና ወንድሟም እንግዲህ እናታን ስፖርት እየሰራ ነበርና እሷም ከሱ ጋር እንግዲህ ሄዳ ስፖርቷን ስትሰራ ነበረ። ለወንድሟ ግን ያልሆነ ነገር ስትናገር ነበር። በእርግጥ በፊት ጊዜ እንዳታስታውስ ያረገቻት እሷ ነበረች። ያንን እንኳን እንትን ብላ ራሷን sink ካያጋጨችው የዛን ቀን ራሷ ነበረና አሁን ላይ ወንድሜ አንድ ያልነገርኩ ነገር አለ እንዳትናደድብኝ ብዬና ማነች ሉሊት እንደዚህ አድርጋ የነበረ ብላ ስትነግረው ማመን አቃተው። እንዴት እያለ በጣም ራሱን እንትን ሲል ነበር። ንገሪኝ ሲላት ሁሉንም ነገር ነገረችው። እስር ቤት ከመግባቴ በፊት ሲንከጋጋይታኝ ደም በደም አድርጋለች። ሉሊት ማነች ቤዝ ራሱ አይታ ነበረ። ነገር ግን ይሄው እህቴ ብላ ነው እሷ ጋር ተቃቅፋ ያገኘኋት እያለች ስትመርዘው ነበር። የዚህ ጊዜ በእህቴ ማንም እንዳይናገር የሚል ሰው ነው እና እየሮጠ ሄዶ ወደ ሉሊት ጋር ሉሊትና ማነች ሉሊትና ቤዚ እንግዲህ ቤዚ እንደተኛች ሻይ አፍልታ ጭሷን ቡሁሯን ቤት እየበከረች ተነሽ እህቴ ሻይ አፍልቼልሽ ነው እያለች ስትላት ነበረ። ቤዝዬም እንግዲህ ዞር በይ ምንድን አስበሽ ነው ሳልበላ ቁርስ ሻይ የምትይኝ ራስሽ ጠጭ እያለች ሲያዝኑልሽ ቅጥ የለሽም በቃ እኔ ማታ ላይስ ተቆጣጣሪ የለንም ብላችሁ እንደዚህ በሌሊት የምመጭ እያለች ስትላት ነበር። እድግሱ ሂዳ የነበረ ነው እንግዲህ ሉሊት የመሰላት የወዷ ነገር እኔን ትታችሁኝ ብላ ነበረ። ግን አልተቀየምኩም፣ እንደዚህም ብትሆኝ እህቴ እህቴ ነች ብለሽኝል እያለች ነበረ። እህቴ እህቴ የምትሆን ዝም በይ እያለቻት እንግዲህ ይሄን ስትነግረው እየሮጠ ያፌት ወደ ክላሷ ሄዷል። ወደ ሉሊት class ሲሄድ አቷታል። ሉሊት እያለ ቤቱን በአንድ ግራ አቁሞታል። ፊቱ ሁሉ በንዴትና እሳት ለብሶ እሳት ጎርሶ ነው የመጣው። የዚህ ጊዜ ሉሊትም አጠራሩ ስላስፈራራት ከመጋረጃ ስር መጋረጃውን ጋርዳ ነበረ የቆመችው ማለት ነው። የዚህ ጊዜ ቤዝዬም ምንድን ነው ምን ሆነህ ነው እየተናደርክ እኮ ነው ተረጋጋ እያለች ብትለው አንገቷን ሲጥ አድርጎ እንዳያችሁት መግቢያ ቪዲዮ ላይ አንገቷን ሲጥ አድርጎ ሊገላት ነበር። ነገር ግን በዚህ አጋጣሚ ያው ገላጋይ ነውና የሚጎዳው እባክህ ረፍ እያለች ስትል እፂ ግን አሁን ትጸጸታለች አትጸጸትም የሚለው በጣም ያሳዝናል። ፂ ላይ ውሸቷ ዋሽታለች። ያው እሷ እንትናን ሉሊትን ለማስጠቆር ብላ እሷ እንደዚህ አደረገቻት ማለት ነው። እንግዲህ ሉሊትን በዚህ አይነት ደረጃ ስትላት ሉሊት ማነች ፂ ለወንድሟ ይሄን ነገር ስታደርግ አንገቷን አንቆ ሲይዛት እባክህ ረፍ እያለ ልመና ስገባ ተመልከታት፣ እሷ ራሱ እኮ ረፍ የምትለው ለእሷ ነው እንትን የምትል የምታግዝ እያለች ስትል ነበር ለወንድሟ። በቃ ወንድሜ ተው፣ እኔ እኮ ደህና ነኝ፣ አሁን እንደምታይ ደህና ነኝ እያለች ስትል ጺም ቤዚም ዝም በይ ብሎ በንዴት ጺን ማነች ቤዚን ገፍትሮ ሲጠላት መናገርም አቅቷት faint ሰርታ ጸጥ አለች። የዚህ ጊዜ በድንጋጤ ራሳቸውን ሁሉም ሳተ። እሱም ምን እንዳደረግኩኝ እያለ ራሱን ጥያቄ ውስጥ ከተተ። ፂስ እንግዲህ በውሸት ባወራቸው ትጸጸታለች አትጸጸትም የሚለው እንግዲህ አብረን የምናየው ይሆናል። እሷ ግን ብዙ አድርጋላት፣ እሷም ብዙ ጓደኛሞች የምወዳት ልጅ ናት። ግን አሁን ላይ ጥሩ አልሰራችም ማለት ነው። የውሸት እንትን ሰርታ ይሄን ነገር አስደርጋለች። ግን እቢኒ ጋ እንኳን ያገናኘቻት እሷ ነበር። ይሄንን system አንጥታ ራሷን ልታጠፋ ነው በማለት ያኔ ለዚህ እንኳን ያበቃቻት እሷ ነበር ጓደኛዋና እንግዲህ አሁን ላይ እህቴ እህቴ ማናለኝ ብለሽ ነው እባክሽ ዓይንሽን ግለጪው ማንም የለኝ ግለጭ እያለች እንግዲህ ሉሊትም በለቅሶ ቤቱን በአንድ ግራ ቆመችው። ከዛም እንግዲህ ሉሊትም በጥፊ በምን ብትለው በኋላ ላይ እናቱም ደነገጠ። እባክሽን እያለ በኋላ ላይ እግሯ ላይ ወርቆ ተሸክሟት ወደ ሆስፒታል የሚሆን ወደ መኝታ ቤት ይዟት ገብቶ ራሷ ላይ ውሃ በመድፋት አይኗ ግን እንደተከደነ ነበረ። እንግዲህ ወደ ኤፉዬና ማን ነው እሺ ስሙ ያፌት ጋር ስንመጣ እንግዲህ ያፌት በቅኔ ሁሉንም ነገር ነግሯቸዋል። እናትየዋን እንግዲህ ምንድን ይገርምሻል ልጅሽ ጋር ለምን አትሄዥም እያላት ዛሬ እሄዳለሁኝ እያለችው ነበርና አዎ ልጅን እኮ በህይወት እያለ ነው መንከባከብ ያለባቸው እንጂ ወልዶ አንዳንድ ሰዎች ወልዶ ጥሎ ልጄ ብሎ እንትን ማለት ከምን ከማንም ወልዶ፣ አንዳንድ ሴቶች ደግሞ በባላቸው ላይ ከሌላ አርግዘው ይወልዳሉ እያለ ሲላት እንግዲህ ኤፉዬንም እናትየዋም የያዘችውን ልብስ በድንጋጤ በመጣል ኤፉም ተነስታ ምን ለማለት ፈልገህ ነው እያለች በንዴትና በስሜት ራሷን ሁሉ መቆጣጠር እስከሚያቅታት ሀማም ሽንት ቤት ሄዳ ራሷን ሁሉ እያየች ነበር። እንዴት ይህማ ሊሆን አይችልም እያለ ነበር። ማርገዟን እያወቀ አልመሰላትም። እሱ ግን ጽንሱን ራሱ ለማስወጣት ብዙ ቀን መድኃኒት ሲሰጣትና እንትን ሲላት ነበረ። እንግዲህ እናትየዋም በዚሁ እንትን ስትል ነበር። ሁለቱም እንግዲህ በንዴትና በስሜት ምን ሆነሽ ነው ደነገጥሽ እያላት ነበረ። እናትየዋም አሁንም ደግሜ ልንገርሽ እያለ ደጋግሞ ሲነግራቸው ነበር በቅኔ ሁለቱ በድንጋጤ ለቀጣይ ደግሞ የሌሎችን ሴቶች ጸባይ እነግራችኋለሁ እያለ በተሞላ እንትን ሲል ነበር ሲናገራቸው። እንግዲህ የእርግዝናውን አውቆት ነው እያለች ኤፉዬን በድንጋጤ በስሜቱና እራሷን መቆጣጠር አቅቷታል። ወደ ዳያራና ስንሄድ እንግዲህ የዳያራ በናታን ፍቅር እናቱ ተፈታ ስትላት በጣም ደስ ብሏት እማዬ አመሰግናለሁ እናቱ የኔ ናታንን አስፈታሽ እያለች ነበረ። የእሷ ናታን ግን አይደለም የኤፉዬ ናታን ነው ማለት ነው። እና እንግዲህ እሷም ስትደውልለት አዎ ተፈቷል፣ ስለ ስራ ጉዳይ ነው የማወራው የኔ ናታን እያለች ነበር። አንቺ ግን ክፉ ነሽ ዞር በይና ላውራበት ስትላ ቁማ እያዳመጠች ነበረ ከበረንዳ ጋር ተለጥፋ። የዚህ ጊዜ ከበረንዳ ጋር ተለጥፋ ስታዳምጣት ምን አለሽ የኔ ናቱን እያለች ነበረ ስታወራት የነበረው። እሷም እንግዲህ ያንቺ ናቱን ላንቺ ማናረገው እያለች ስትል ደውላለት እና ቶሎ አሁን እፈልግሃለሁ እያለች ነበረ ስታስጠነቅቀው። እሱም ባለችበት ሰዓት ይህ አይነት ችግር ስለተፈጠረ መሄድ ቀርቶ ራሱን አያውቅምና ሁሉንም ነገር ሲነግራት ሄድና ሆቴል ውስጥ ከሌለ አይተህ ንገረኝ ሆቴል ውስጥ አለመኖሩንና መኖሩን ብላ የእሷን ሰራተኛ አንዱን ስትልከው ነበረ። የሚገርመው ነገር ማለት ነው እንግዲህ ናታን ያለበት ሁኔታ ይህን ይመስላል። በሩንም ቆርቁሮ የሆነ ሰው መጥቶ ነው ያለቀው። ማን ይሆን የሚለው የዳያራ እናት የላከችው ነው። Bye bye።